ሰበር ዜና። አንድ የጦር ጀት በወሎና በአፋር ክልል አዋሳኝ አካባቢዎች ላይ ቅኝት ሲያደርግ ማደሩ ተሰማ። ሰላም ጤና ይስጥልኝ ውድና የተወደዳችሁ የተከበራችሁ አድማጭ ተመልካቾቻችን እንኳን ደህና መጣችሁ። መረጃችን በቶሎ እንዲደርሳችሁ subscribe ያደረጋችሁ subscribe፣ like፣ share፣ comment በማድረግ አብራችሁን ቆዩ። አንድ የጦር ጀት በወሎና በአፋር ክልል አዋሳኝ አካባቢዎች ላይ ቅኝት ሲያደርግ ማደሩ ተሰማ። ዛሬ ግንቦት 21 2016 አዳሩን ጊራና ተብሎ የሚጠራ አካባቢን ጨምሮ በሌሎች የወሎና የአፋር ክልል አዋሳኝ አካባቢዎች ላይ አንድ ተዋጊ የጦር ጀት ቅኝት ሲያደርግ ማደሩን የአካባቢው ነዋሪዎች ለሚዲያችን ተናግረዋል። በሰሜን ወሎ ዞን ሀብሩ ወረዳ ስር የሚገኙ ጊራና፣ ፋጂ፣ መነዮና ጋፋር የተባሉ አካባቢዎችን ጨምሮ ከአፋር ክልል ጋር በሚያዋስን ሌሎች የሰሜን ወሎና የደቡብ ወሎ ዞን አካባቢዎች ላይ ዛሬ ከሌሊት 9 ሰዓት ጀምሮ አንድ የጦር ጀት እየተዟዟረ ለረጅም ደቂቃዎች የቆየ ቅኝት ሲያደርግ እንደነበር ነው ነዋሪዎች ለጣቢያችን ያሳወቁት። አዳሩን ቅኝት ያደረገው SU 27 የተባለው ተዋጊው የጦር ጀት ሳይሆን አይቀርም ሲሉ ሁኔታውን በቅርብ ርቀት ሆነው የተከታተሉት የአየር ኃይል አባላት የነበሩ የፋኖ አባላት ለሚዲያችን ገልጸዋል። በተጠቀሱት የሰሜን ወሎና የደቡብ ወሎ አካባቢዎች በተጨማሪ አጎራባች የሆኑ የአፋር ክልል አካባቢዎች ላይም ቅኝት ማድረጉ ተጠቁሟል። አንዲት የጊራና አካባቢ ነዋሪ የጦር ጀቱ የመጣበት አቅጣጫ ከወደ ኮምቦልቻ ነው፣ እኛን አልፎ ወደ ትግራይ ክልል አቅጣጫ በረረ። ከጥቂት ደቂቃዎች ሳይቆዩ ተመልሶ በመምጣት እኛ ባለንበት አካባቢ ሰማይ ላይ እየተዟዟረ ቆየ። ቦምብ ይጥልብናል በሚል ተጨንቀን ነበር ሲሉ ሁኔታውን አስረድተዋል። ጣቢያችን ያነጋገረችው ሌላኛዋ የጊራና በቅርብ ርቀት ጋፋር ተብሎ የሚጠራው አካባቢ ነዋሪ የሆኑት አንድ አርሶ አደር ሌሊት ላይ ቀያዬን ልሰልል ስወጣ በትግራዩ ጦርነት ሲመላለስ የምናውቀው የጦር ጀት ሰማይ ላይ አየሁ። ዝቅ ብሎ እየበረረ ስለነበረ ድምፁ ይረብሻል። ለጥቂት ደቂቃዎች ከተዟዟረ በኋላ ተመልሶ ወደ ደሴ አቅጣጫ በረረ ሲሉ ሁኔታውን ተናግረዋል። ይህ ተዋጊ የጦር ጀት ፋኖዎች ተሰብስበው ይገኙባቸዋል የተባሉ አካባቢዎች ላይ ለመደብደብ ሳይሆን አይቀርም በውድቅት ሌሊት ቅኝት ያደረገው ሲሉ በሚዲያ ጣቢያችን ያነጋገርናቸው እማኞች አስረድተውናል። ወደ ሌላ መረጃ ስወስዳችሁ ኩታበር። በኩታበር ወረዳ ተለያየን ወንዝ አቅራቢያ በነበረው የፖሊስና ሚኒሻ ካምፕ ላይ ጥቃት መፈጸሙን ተነገረ። በጥቃቱ 16 የፖሊስና ሚኒሻ አባላት ሲገደሉ በርካቶቹ መቁሰላቸው ታውቋል። በደቡብ ወሎ ዞን ኩታበር ወረዳ የተለያየን ወንዝ አቅራቢያ ልዩ ስሙ ቁንዲ በተባለ ቀበሌ ሶስት የተለያዩ ቦታዎች ላይ በነበሩ የፖሊስና ሚኒሻ ካምፖች ላይ ግንቦት 21 2016 አጥቢያ ሌሊት ጀምሮ እስከ ንጋቱ በተፈጸመ ጥቃት በቁጥር 16 የፖሊስና ሚኒሻ አባላት ሲገደሉ በካምፑ ውስጥ የነበሩ የወታደር ንብረት መውደሙንም ለሚዲያችን ዘግቧል። ከተለያየን ወንዝ በቅርብ ርቀት ቁንዲ ተብሎ በሚጠራው ቀበሌ በነበሩ ሶስት የተለያዩ የፖሊስና የሚኒሻ ካምፖች ላይ ጥቃቱ የተፈጸመው ከሌሊቱ 9 ሰዓት ጀምሮ እስከ ንጋቱ 11 ሰዓት መሆኑን ነው የወሎ ግንባር ዘጋቢዎቻችን ያረጋገጡት። በጥቃቱ ከ16 የፖሊስና ሚኒሻ አባላት በተጨማሪ ቁጥራቸው በውል ያልታወቀ አባላት ቆስለው ለሕክምና ወደ ኩታበርና ደሴ መወሰዳቸው የወሎ ግንባር ሪፖርተሮቻችን እርምጃውን የወሰዱ የፋኖ ኃይሎች በማነጋገር ለማወቅ ተችሏል። ከዚህ በተጨማሪ ወታደራዊ ስንቆች፣ መለዮ ልብሶች፣ ጫማዎች እንዲሁም ሌሎች ዋጋ ግምታቸው ያልታወቀ በካምፑ ውስጥ የነበሩ ንብረቶች መውደማቸው ታውቋል። ከንጋቱ በኋላ በኩታበር ከተማ የነበረ ተጨማሪ የመከላከያ ሰራዊት ኃይል ከባባድ መሳሪያዎችን እየተኮሱ ወደ ቁንዲ ቀበሌ በመምጣቱ ፋኖዎችም በነዋሪዎች ሀብትና ንብረት እንዳይወድም በሚል ቀበሌውን ለቀው በመውጣት ወታደራዊ ስትራቴጂ ጠቀሜታ አላቸው ባሏቸው አካባቢዎች ላይ መስፈራቸው ተገልጿል። የአብዛኛዎቹ የሚኒሻና የፖሊስ አስክሬን በቅርብ ለሚገኙ የሟች ቤተሰቦች መሰጠቱንና ቀሪዎቹ በዛው ቀበሌ ስርዓተ ቀብሩ መፈጸሙን የቁንዱ ቀበሌ ነዋሪዎች ገልጸዋል። በፖሊስና ሚኒሻ አባላት ላይ ጥቃቱን የፈጸሙት የአማራ ፋኖ በወሎ እዝ ልጅ ኢያሱ ክፍለ ጦር ፋኖዎች መሆናቸውም ታውቋል። በሌላ ዜና እስከምንገናኝ መልካም ቆይታ።